ዋናውን ነገር ነው miss ያደረግነው። የሀገር መሰረት በቀላሉ ትውልድ ነው። የአንድ ሀገር መሰረት ትውልድ ነው። የአንድ ቤተክርስቲያን መሰረት ትውልድ ነው። የትውልድ መሰረት ደግሞ ልጆች ናቸው። ወደድንም ጠላንም አሁን ያለው ትውልድ ያልፍና ሌላ ትውልድ ይመጣል። የዛ ትውልድ መሰረት ደግሞ ልጆች ናቸው። ልጆች ደግሞ ዛሬ የሰጠናቸው ነው እነሱ ነገ መልሰው ለኛ የሚከፍሉንና የሚሰጡን። ዛሬ ትኩረት ሳትሰጠው፣ ዛሬ ተገቢውን ነገር ሳታደርግለት ያደገ፣ ignore አርገኸው abuse እያደረግ ያደገ ልጅ ነገ teenager ሲሆን፣ ነገ ወጣት ሲሆን፣ ነገ ጎልማሳ ሆኖ አገር ተረክቦ ሲመራ ቁጭ ብሎ በዳኝነት ወንበር ቢዳኝህ፣ ሆስፒታል ሄደህ ቢያክምህ፣ ኢንጂነር ሆኖ ቤትህን ቢገነባልህ የሰጠኸውን እሴት ነው መልሶ የሚመነዝረውና የትውልድ መሰረት ልጆች መሆናቸውን አስቦ ተገቢ የሆነ ስራ እየተሰራ አይደለም። ዛሬም ወጣቶችን ታዳጊዎችንም በዚህ ቆይታችን እንዲያው ሰምተው ላበረታታ የሚገባው ውስጣቸው የተቀመጠ ለሌላው የሚተርፍ እግዚአብሔር በልዩ ሁኔታ የሚሰራበት ነገር አለ። ያንን ማግኘት ነው። ያንን ካገኙ በኋላ ደግሞ በእግዚአብሔር ፊት ማቅረብ ነው። በእግዚአብሔር ፊት ትንሽ የሚባል ነገር የለም። እግዚአብሔር የሚከብርበትም በዛ ነው። ጌታ ኢየሱስ ክርስቶስ ለ5,000 ሕዝብ ጥያቄ መልስ የሰጠው በአንድ ብላቴና ላይ በተገኘ ሁለት ዓሳና አምስት እንጀራ ነው። በእነሱ ነው ምላሽ የሰጠውና ዛሬ እጃችን ላይ ያለ ጥቂት ነገር የለም የምንለውን ነገር እግዚአብሔር ተጠቅሞ አብዝቶ ለብዙዎች በረከት ያደርገዋልና እሱ ማሰብ ያስፈልጋል።
ሰላም፣ እንኳን ደህና ቆያችሁን። መልሕቅ ተመልሷል። ዘውትር ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት በተስፋ ቲቪ እንዲሁም ደግሞ በመልሕቅ ፖድካስት ዩቲዩብ ቻናል ይተላለፋል። ዛሬ compassion ላይ ልናወራ ወይ ደግሞ ርኅራሄ ላይ ልናወራ እንግዳ ጋብዘናል። እንግዳችን ሚካኤል ባህሩ ይባላል። ዛሬ ከእርሱ ጋር የምናነሳውን ሀሳብ አብራችሁ እንድትቆዩ እንጋብዛችኋለን። ተባረኩ። እንኳን ደህና መጣህ ሚኪ።
አመሰግናለሁ ዮኒና ሳሮን።
Yeah.
እንኳን ደህና ቆያችሁኝ።
ስላገኘን ደስ ብሎናል።
እኔም ደስ ብሎኛል።
ትክክለኛ ሰው ነበር ስንፈልግ የነበረውና ትክክለኛ መልእክት ደግሞ እንደምንካፈል፣ ህይወትንም እንደምንካፈል እርግጠኞች ነን። ስለመጣህ ደስ ብሎናል በጣም።
እኔም ደስ ብሎኛል። ጌታ ይረዳናል።
Yeah, በጣም ደስ የሚል ጊዜ እናሳልፋለን። More ምናነሳው ሀሳብ ከርኅራሄ ጋር የተያያዘ ነገር ስለሆነ ትክክለኛ ሰው ማን ሊያነሳልን ይችላል ይህንን ሀሳብ? አሁን ላይ ካለንበት ጊዜ አንጻር more ግለኛ እየሆነን የመጣንበት ጊዜ ነው እና as a Christian ደግሞ የተካፈልነው ህይወት አለ ብለን እናስባለንና ከዚህ ነገር አንጻር more እስቲ መጀመሪያ ስለ አንተ experience profile ን ትንሽ ብትነግረን ደስ ይለናል።
እንግዲህ እሺ፣ መልካም ሳሮንና ዮኒ። እንግዲህ ሚካኤል ባህሩ በ Compassion International ኢትዮጵያ አሁን አገለግላለሁ። በህፃናት ጥበቃ ወይም child protection specialist ሆኜ አገለግላለሁ። 8 ዓመት Compassion International ኢትዮጵያ head office ቆይቻለሁ። ከዛ በፊት በህፃናት ልማት ፕሮጀክት ውስጥ ሰርቻለሁ። ከዛ በኋላ ደግሞ ሀረማያ ዩኒቨርሲቲ ህግ ኮሌጅ ውስጥ በሚገኝ Access to Justice በሚባል ፕሮጀክት በዛ ለአቅም ለሌላቸው ለህፃናት እና ጠበቃ ከፍለው ማቆም ለማይችሉ፣ በእድሜ ለገፉ፣ እናት አባት ለሌላቸው ልጆች የጥብቅና አገልግሎትን በሚሰጥ ፕሮጀክት ላይ ህግ ኮሌጅ ስር በሀረሪ በሚገኝ ፍርድ ቤት ለ3 ዓመት ያህል በዛ የማገልገሉን እድል እግዚአብሔር ሰጥቶኛል። አሁን ግን currently በ Compassion International ኢትዮጵያ ቅድም እንዳልኩት በ child protection specialist ነት እያገለገልኩ እገኛለሁ። አግብቻለሁ። የሁለት ልጆች አባት ነኝ።
ደስ የሚል ነው።
እንትን የተማርካቸው ትምህርቶች ምናልባት share ብታደርግ።
አዎ፣ ከተለያየ field ነው የመጣሁት። ከዛ በኋላ ከፕሮጀክት ቆይታዬ በኋላ ሀረማያ ዩኒቨርሲቲ ህግ ተምሬ በህግ graduate ካረኩ በኋላ ህግ ኮሌጅ እዛው አሁን ባልኩት ፕሮጀክት ቆየው። አለማያ ዩኒቨርሲቲ እየሰራው በነበርኩበት ወቅት እዛው ደግሞ ሶሲዮሎጂ የመማር እድሉን አግኝቼ በሶሲዮሎጂ ተጨማሪ ሁለተኛ ዲግሪ እዛ ወሰድኩኝ። እንግዲህ በቅርቡ ጨርሰዋለሁ እያልኩ እየዘገዩ ያለው social psychology course ጨርሼ paper ኤ ላይ ነኝ። እዛው ሀረማያ ዩኒቨርሲቲ ወደዚህ ስመጣ ቆየው መሰለኝ እና ETC ም ለጊዜው እንትን ብየዋለሁ እንጂ holistic child development ETC እዛም attend እያረኩ ነው ያለው። Pend ናቸው ሁለቱም ማለት ነው።
አይ፣ ደስ የሚል experience ነው። More ከሰው ህይወት ጋር የተያያዙ
ሰው ሰው የሚሸት ነው።
በጣም ሁሉም የተማርካቸው።
ልክ ነው።
አንድ ጥያቄ፣ እኛ እንግዳ ስንጋብዝ የምንጠይቀው መጀመሪያ ጥያቄያችንን እንጠይቅህና ወደ ጉዳዩ ወደ ዋናው ርዕሳችን እንገባለን። Fun fact እንድትነግረን፣ ስለ አንተ fun fact አንድ ነገር ንገረን።
እስቲ እንደው unpack አድርጉልኝ ሀሳቡ።
እንትን የሚያስቀን ነገር ወይ ሰው ማያውቀው አንተ እኔ ጋ ብቻ አለ ብለህ የምታምነው የምታስበው ነገር።
ምናልባት እንግዲህ ሰው የማያውቀው እኔ ጋር ብቻ አለ ብዬ የማስበው፣ እንደ መልካችን ባህሪያችንም ይለያያል እና አንዳንድ ጊዜ እንግዲህ የመጣሁበትም area፣ አስተዳደጌም እያንዳንዱ ነገር ግልጽነት የሞላበት area ነው። የምስራቅ ሰው ነኝ፣ የሐረር ሰው ነኝ እና ከዛ አካባቢ የሆኑ ነገሮችን ምናልባት በሆነ ነገር ሳዝን ፊት ለፊት እዛው ጋር እናገራለሁ። ከዛ በኋላ ግን ማለት የፈለግኩትን ለማለት ነው እና ሰው በሌላ አቅጣጫ ላይ ተረድቶ interpret አድርጎ ሲነግረኝ እኔ አብሬው ከዛ ሰው ጋር ጆሮ የታለ ብትለኝ እንደዚህ ነው። ሰው ግን
የሆነ ፊት ለፊት የሆነ
ስለዚህ ያው እንደዛ እና ግን እኔም አብሬ እደነቃለሁ እንደዚህ አብሬ በራሴ ነገር አብሬ ማለት ነው።
ደስ የሚል ነገር ነው። More ዛሬ ምናነሳው ስለ compassion ወይ ደግሞ ርህራሄ የሚለው ነገር ነውና እስቲ መጀመሪያ term ኡን define አድርገን ብንጀምረው ምን ማለት ነው ርህራሄ? አንተ more psychological perspective ንም ታውቀዋለህ፣ ሰውኛ ነገርነቱንም ታውቀዋለህ፣ spiritual aspect ኡንም ታውቀዋለህ እና መጀመሪያ ትርጉሙ፣ ትክክለኛ ትርጉሙ compassion ወይ ደግሞ ርህራሄ ስንል ምን ማለታችን ነው?
አዎ፣ ርህራሄ የሚለውን ቃል እንግዲህ ስናፍታታው ወይም ስንተረጉመው ባጭሩ በሌላ ሰው ጫማ ውስጥ ሆኖ የዛን ሰው ስሜት፣ ህመሙን፣ ሀዘኑን፣ ደስታውን መጋራት ማለት ነው። እና ይሄንን ደግሞ ከመጽሐፍ ቅዱስ አንጻር በተለያዩ ቦታዎች ላይ መመልከት እንችላለን። ርህራሄ የእግዚአብሔር ማንነቱ ነው። የእግዚአብሔር ቃልን ስንመለከት ግልጽ በሆነ ሁኔታ መዝሙር ለምሳሌ 103 ላይ ቁጥር 13 ላይ ሄደን ስንመለከት እንዲህ የሚል ሀሳብ እናገኛለን። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል። ይሄ የእግዚአብሔር ባህሪ ነው መራራት። በተጨማሪም መዝሙር 145 ቁጥር 8 በተለይ በአዲሱ መደበኛ ትርጉም ስንመለከተው እግዚአብሔር ቸር ነው ይልና ሩህሩህም ነው፣ ለቁጣም የዘገየ ምሕረቱ የበዛ ነው፣ እግዚአብሔር ሩህሩህ ነው ይላል እና ይሄ የእግዚአብሔር ባህሪ ነው። ርኅራኄ የእግዚአብሔር ባህሪ ነው። Term ኡን ግን ባጭሩ define አድርገን እናስቀምጠው ሲባል በሌላ ሰው እግር፣ በሌላ ሰው ጫማ ውስጥ መሆን። ለምሳሌ እኔ በዮኒ ጫማ ሆኜ፣ እኔ በሳሮን ጫማ ሆኜ፣ በእነሱ ቦታ ላይ ሆኜ እነሱ feel የሚያደርጉትን፣ እነሱ የሚሰማቸውን ስሜት መሰማት፣ በእነሱ ቦታ ሆኖ የእነሱን ነገር መጋራት ማለት ነው። ይሄ ደግሞ like የእግዚአብሔር ባህሪ ነው ብቻ ብለን የምንተወው ሳይሆን እኛ እንደ ፍጡራን ከእግዚአብሔር የወረስነው፣ በእግዚአብሔር መልክና ምሳሌ ሰው ተፈጥሯል ሲባል በእግዚአብሔር መልክና ምሳሌ የተፈጠረው ይህ ሰው ከእግዚአብሔር የሚወርሰው አንዱ ርኅራሄን ነው። እና መቼስ እንደ ሰው አቋምና መልክ አይደለም በእግዚአብሔር ምሳሌ የተፈጠረን ሲባል ሁሉም ሰው እንደሚረዳው ከእግዚአብሔር ከወረስነው ባህሪ መካከል አንዱ ርኅራሄ ነው። ለዚህ ደግሞ በጣም አስረግጦ በተለይ ሐዋርያው ጳውሎስ የሮሜ ቅዱሳንን ሲመክራቸው የሚነግረው ነገር አለ። ከመጽሐፍ ቅዱስ አንጻር ስንመለከት ሮሜ ምዕራፍ 12 ቁጥር 15 ላይ ሄደን ስንመለከት ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። በጣም ከባድ ነው። ከሚያለቅስ ጋር፣ የሚያስለቅስ ነገር ላይገጥም ይችላል። አንተ በከፍታ በምስጋና በደስታ ውስጥ ልትሆን ትችላለህ። ግን የሚያለቅስ ሰው ስታይ ከዛ ሰው ጋር እንድታለቅስ መጽሐፍ ቅዱስ ያዛል። የሰውን ስሜት፣ የሰውን አእምሮ፣ የሰውየውን ሕይወት መካፈል ማለት ነው ርኅራኄ።
ቅድም ስታነሳ ነበረ ከ recording በፊትና አሁን ታዲያ ይሄ የእግዚአብሔርን ባህሪ ተካፍሎ እንደተወለደ ሰው፣ ሰው በእግዚአብሔር መልክ ነው የተፈጠረው ስትል ነበር አሁን። እና አሁን ታዲያ ለምን አጣነው እሱን ባህሪ? Like አሁን ዙሪያችንን ብናይ ምንሰማውም story ዎች በጣም ከባባድ ናቸው currently። እና ለምንድን ነው አሁን ይህንን የእግዚአብሔርን ባህሪ ክርስቲያኖች ደግሞ like ቅድምም ስናነሳ እንደነበረው እንደገና ስንወለድ restored ሆኗል ስንል ነበር እና እንደ ህዝብ ስታየው አሁን ከእግዚአብሔር የተቀበልነውን ያንን ባህሪ ለምንድን ነው ማስቀጠል ያልቻልነው? በጣም ጨካኞች፣ ማንራራ፣ ግለኛ የሆንበት ምክንያት ምንድን ነው በዚህ ዘመን?
ይህንን በተለያየ አቅጣጫ ማየት እንችላለን። ለመጀመሪያ ጊዜ ሰው በኃጢአት ሲወድቅ ያጣው አምላካዊ የሆነ ከአምላክ የወሰደውን ባህሪ ነው። ከዛ ውስጥ አንዱ ርኅራሄ ነው። ለምሳሌ ሰው በኃጢአት ወድቆ ከኤደን ገነት ከተባረረ በኋላ ወንድም ወንድሙን ነው የገደለው። ቃየል አቤልን ነው የገደለው። ይሄ በቃ ማለት ርኅራሄ ነው የጠፋው ማለት ነው። ከዛ ያለውን የሰውን ታሪክ ጉዞውን እያንዳንዱን ስንመለከት ሰው በኃጢአት ከወደቀ በኋላ ያጣው ዋነኛ አንጡራ core የሆነው ነገር ርኅራሄ የሚል ነው። ደግሞ ጊዜዎች እየገፉ በመጡ ቁጥር፣ ዘመን እየጨመረ በሄደ ቁጥር ግልጽ በሆነ ሁኔታ መጽሐፍ ቅዱስ የሚያስተምረን አስተምሮ አለ። ሰው በራሱ ተነስቶ ውስጡ ያ የርኅራሄ ዘሩ ስላለ ብቻ ከኃጢአተኛ ማንነት በክርስቶስ በኩል በሚገኝ ደህንነት ተላቆ ያንን experience ማድረግ እስካልጀመረ ድረስ ያለውን ነው ሰው የሚመነዝረው። አሁን ደግሞ ዘመኑ በጣም እያደገ advanced እየሆነ በሚሄድበት ጊዜ ግለኝነት ይበዛል። Even አንዳንድ ጊዜ እኮ ሰዎች አንድ ቦታ ላይ ተቀምጠው፣ አንድ አፓርታማ ላይ ሆነው፣ ባደጉት ሀገራት የምንሰማው ሰውየው ሞቶ ቤት ውስጥ ስንት ጊዜ ከቆየ በኋላ ነው ወይ የሆነ ጠረን ሲሸታቸው ወይ የሆነ ነገር ሲሆን ሄደው ከፍተው አንኳኩተው እንትን የሚሉት። አሁን እንደ ሀገርም እንደ ሕዝብም እንዲያው እንደ አፍሪካውያን የምንታወቅበት አንድ ነገር አለ። አንድም አባባል አለ። ማህበረሰቤ እንደዚህ ያስባል፣ እኔም ደግሞ እንደዚህ እኖራለሁ። አሁን ግን እኔ እንዲህ ያስባለሁ፣ እንዲህ እኖራለሁ የሚል ግለኝነት ነው ያለው። እና በውጭው ዓለም የምንሰማው ነገር አሁን እኛ ጋርም እየመጣ ነው። ድሮ ጎረቤት አብሮ ልጆችን ያሳድጋል፣ share ያደርጋል። አንዱ የሆነ ቤት ሄዶ ይበላል። አንድ እናት ባይመቻት የሆነ ቦታ ልጇን አስቀምጣ ትሄዳለች። አሁን ግን አሁን ካለው ከዚህ ከዘመኑ advance እያረግን ነው፣ advancement ኡን መጥቶ እያደግን ነው በምንልበት ሁኔታ ውስጥ ወደ ከተማ በተለይ ስንመጣ ግለኝነት ነው የሚበዛው። ሰው ሁሉ የሚያተኩረው ራሱ ላይ ነው። ከዚህ አንጻር ደግሞ ምንድን ነው የመጀመሪያው ነገር social fabric ኩም እየላላ ያለበት፣ አንዳንድ ቦታም እየተበጣጠሰ ያለበት፣ አጠገብ ያለውን ሰው አሁን ለምሳሌ የሆነ አፓርታማ ላይ ብትኖር ከጎን ማን እንዳለ አታውቀውም። በርን ከፍተህ invite ልታደርገው አትችልም። እሱም በጥርጣሬ ነው ሰው የሚኖረው። ስለዚህ መጀመሪያ ራሱን ማዳን ስለሆነ የሚያስበው፣ ከዛ አንጻር እኔ ሳሮንን ካላወቅኳት ለሳሮን የምሰጠው ከሳሮን የምቀበለውንም እጠረጥራለሁ። ደግሞ ጠርጥር አይጠፋም ከገንፎ በኋላ አይጠፋም ስንጥር እየተባለ ያደገ አለመተማመኑ ግለኝነትን ያመጣል። ከዚህ አንጻር አንዳችን ለሌላችን በቸር ስራም ለመትረፍ ለመራራትም የሚደረገውን እያንዳንዱን ነገር affect ሲያደርገው እንመለከታለን።
Yeah፣ በጣም። አይ እዚህ ላይ እንደውም ብዙ ሰዎች ከ social work ጋር ብቻ የሚያያዩ ሰዎች አሉ። More ከመስጠት ጋር more አንተ ደግሞ ልጆች ላይ ትሰራለህ። ብዙ አይነት ችግር ነው ያለው ኢትዮጵያ ውስጥም ሆኖ ከኢትዮጵያ ውጭ ባለው aspect። እና እስቲ spiritual aspect ኡን በደንብ ደግሞ አንሳለን። አንዳንድ ሰዎች social work ይመስላቸዋል። በቃ እግዚአብሔርን በዚህ በኩል አገለግላለሁ እንዲህ እንዲህ ይላሉ። ህጻናት ላይ ምናምን የሆነ ጥቂት ሰዎች ብቻ compassionate የሚሆኑበት፣ ጥቂት ሰዎች ብቻ focus የሚያደርጉበት ነገር ተደርጎ የሆነ ignore የመደረግ አይነት ነገር አለውና ይሄንን ነገር እንዴት ትላለህ አንተ?
እንግዲህ ማሰብ ያለብን ነገር ዋናውን ነገር ነው miss ያደረግነው። የሀገር መሰረት በቀላሉ ትውልድ ነው። የአንድ ሀገር መሰረት ትውልድ ነው። የአንድ ቤተክርስቲያን መሰረት ትውልድ ነው። የትውልድ መሰረት ደግሞ ልጆች ናቸው። ትላንትና ዮኒ፣ ትላንትና ሳሮን ከሆነ አመት በኋላ፣ የኔ እድሜ ሩቅ ስለሆነ የእናንተ ልጠቀም ብዬ ነው። ከሆነ አመት በፊት ልጆች ነበራችሁ። ዛሬ እንደዚህ አይነት ሚዲያ ላይ እንደዚህ አይነት ስራ እንደምትሰሩ የሚያውቁና የገመቱ ወይም ደግሞ ሊሆኑ ይችላሉ ብለው ያሰቡ ሰዎች early time ላይ ቢያገኟችሁ እንዴት አድርገው mentor ያደርጋችሁ ነበር? እንዴት invest ያደርጉባችሁ ነበረ? እና ከዚህ አንጻር ዋናውን ነገር እንደ ቤተ ክርስቲያንም እንደ ሀገርም የዘነጋን ይመስለናል። ለምን ልጆች ዋና ናቸው። ወደድንም ጠላንም አሁን ያለው ትውልድ ያልፍና ሌላ ትውልድ ይመጣል። የዛ ትውልድ መሰረት ደግሞ ልጆች ናቸው። ልጆች ደግሞ ዛሬ የሰጠናቸው ነው እነሱ ነገ መልሰው ለእኛ የሚከፍሉንና የሚሰጡን። ዛሬ ትኩረት ሳትሰጠው፣ ዛሬ ተገቢውን ነገር ሳታደርግለት ያደገ፣ ignore አርገኸው abuse እያረከው ያደገ ወጣት፣ ያደገ ልጅ ነገ teenager ሲሆን፣ ነገ ወጣት ሲሆን፣ ነገ ጎልማሳ ሆኖ አገር ተረክቦ ሲመራ ቁጭ ብሎ በዳኝነት ወንበር ቢዳኝህ፣ ሆስፒታል ሄደህ ቢያክምህ፣ ኢንጂነር ሆኖ ቤትህን ቢገነባልህ የሰጠኸውን እሴት ነው መልሶ የሚመነዝረውና የትውልድ መሰረት ልጆች መሆናቸውን አስቦ ተገቢ የሆነ ስራ እየተሰራ አይደለም። እኛ እየሰራን ያለነው፣ እያደረግን ያለነው ብለን ማሰብ ያለብን የሆነ ልጅ እያገለገልኩ ሳይሆን የሆነ ጊዜ የሚመራኝን መሪ፣ የሆነ ጊዜ የሚመግበኝን መጋቢ፣ የሆነ ጊዜ የሚያክመኝን ሐኪም እያገለገልኩ እንደሆነ ነው ማሰብ ያለብኝ። እና ከዚህ አንጻር አርቀን የመመልከቱ አንዳንድ ተግዳሮት ወይም ደግሞ ችግር በተገቢ ሁኔታ ልጆች ላይ ተገቢውን resource allocate አድርገን መድበን ልጆችን እንዳናገለግል እንቅፋት የፈጠረብን ይመስለኛል። እና በጣም የተዘነጋ አገልግሎት ነው። በአንድም በሌላም የሚሰሩ የሚጥሩ አሉ። እውነት እንነጋገር ከተባለ Sunday school ወይም የሰንበት ትምህርት አስተማሪ ተደርጎ ሰው ሲመደብ እና እሁድ ጉባኤ ትሰብካለህ ቢባል Sunday school ሊያስተምር ሲሄድ የሚያደርገው ዝግጅትና እሁድ ደግሞ ጉባኤ ላይ ለመስበክ የሚያደርገው ዝግጅት እንዲያው አንድ ነው ወይ ብለን ስናስብ፣ በአመቱ መጀመሪያ ላይ እቅድ ታቅዶ ወደ ስራ ሲገባ ወይም ደግሞ ሪፖርት ሲቀርብ በልጆች አገልግሎት ይህን ሰርተናል ብለው ሪፖርት compile አድርገው የሚያቀርቡ ምን ያህል ቸርቾች አሉ የሚለውን ነገር መመልከት ያስፈልጋል። እንደ ሀገርስ ምን ያህል እየሰራን ነው፣ ለልጆች ማለት ትኩረት ሰጥተን ምን ያህል እየሰራን ነው የሚለው አንዳንድ ይበል የሚያሰኙ ስራዎች ሊኖሩ ይችላሉ። እነሱን appreciate እናደርጋለን። ግን በቂ ነው ወይ? አሁን ካለን population፣ ካለን ህዝብ አንጻር ህጻናት ስንት ናቸው? ስንት percent ናቸው? ለእነሱ ደግሞ የሀገሪቱ resource፣ ለእነሱ ደግሞ የቤተ ክርስቲያን resource ምን ያህል ተመድቦ እነሱ ላይ እየተሰራ ነው የሚለው ጥያቄ የሚፈጥር ነውና ከዚህ አንጻር ዋነኛ የትውልዱ መሰረት ልጆች ስለሆኑ እነሱ ላይ መስራት ግድ ስለሚል ተገቢ ትኩረት ያስፈልጋል እና ከዚህ አንጻር ተገቢ ስራዎችን
በጣም እዚህ ላይ እንደውም አንዳንድ ሰዎች እንደዚህ አይነት ነገሮች ሲነሳ የሚያነሱት ነገር አለ። ልጆች ላይ ጥሩ አይደለሁም የሚል አይነት ነገር አለ። ወር ይሄ ነገር መልስ ሊሆን ይችላል ወይ? አንደኛ ልጆች እንዴት ነው understand ማድረግ ያለብን? ወይ ደግሞ የተጎዳ ሰው ርህራሄ የሚያስፈልገው የ action ም ስለሆነ በኋላ ምናነሳዋለን በደንብ። እና understanding እንደዛ አይነት situation ላይ ያሉ ሰዎችን እንዴት ነው መረዳት፣ ከእነሱ ጋር engage ማድረግ የምንችለው? አንተ more ከልጆች ጋር ጊዜ ወስደሃል። እንደዚህ more ራሳቸውን መደገፍ ማይችሉ፣ ለራሳቸው መቆም የማይችሉ ሰዎች ጋር ጊዜ ብዙ ወስደሃል እና ከነዚህ ሰዎች ጋር ያለንን ነገር ግዴታ ስለሆነ ቅድም እንዳነሳው ትእዛዝም ነው። ከቀረጻም በፊት እያወራን ነበረ። እግዚአብሔር የሰጠንም ትእዛዝ ነው። ከዚህ ነገር አንጻር ይሄንን ነገር እንዴት ነው develop የምናደርገው?
ከዚህ ጋር አያይዘ አንዳንድ ቅድም ዮኒ ሲል ነበር፣ አንዳንድ ሰው ልጆች ላይ ብዙ ልጆችም ላይ የምናሳድገው ነው ወይስ like መራራት፣ ለሰዎች መራራት፣ ልጆች ብቻ አይደሉም፣ እርስ በርስ አድገንም ትልልቅም ሰው ያው መራራት ለሁሉም ሰው ነው ያለብን እና የሆነ የተወሰኑ ሰዎች ናቸው እንዲራሩ like እያየናቸው ያሉ ሰዎች የተወሰኑ ሰዎች ናቸው ወይ ወይስ እኛ ራሳችንን ወደዛ ማሳደግ ያለብን character ነው መራራት የሚባለው concept? የሆነ እኔ እንደዛ አይነት አይደለሁም ብለን ከኛ ራሳችን የምናገልበት situation ይፈጠራል እና ለትልቅም ሰው ለልጆችም መራራት የትንሽ ሰው ነው ወይ እኛ የምናሳድገው ነው ወይ?
አብሮ የሚወለድ character ነው ወይስ በቃ እንዴት ነው ሰዎች በመፈለግ የሚያገኙት ነገር ነው? ለምንድን ነው ዝብርቅርቅ ያለው ከሚለው አንጻር ተነስተን ነው።
መልካም። ምንድን ነው፣ የእግዚአብሔርን ቃል ስንመለከት ዋነኛ መሰረታችን እሱን አድርገን ስናይ ቅድም እንዳወራነው ሰው በእግዚአብሔር መልክና ምሳሌ ተፈጥሯል ስንል ከእግዚአብሔር የወረሰው አንዱ ርኅራሄ ነው። ስለዚህ እኔ ለርኅራሄ በነገራችን ላይ በልጆች ብቻ ሳይሆን even መጽሐፍ ቅዱስ ሲናገር የጻድቅ ነፍስ ለእንስሳም ጭምር ይራራል ነው የሚለውና ለርኅራሄ እኔ ብዙ አይደለውም፣ ለእንደዚህ አይነት ጉዳይ አይደለውም ሲል ከመለኮት የተካፈለውን ማንነቱን deny እያደረገ ነው፣ ለእኔ እየካደ ነው። እኔ በቃ እግዚአብሔር እንዲህ አድርጎ አልፈጠረኝም እያለ ነው ማለት ነው። ስለዚህ በኃጢአት ምክንያት ሰው ያጣው አንዱ ስብዕና ውስጥ የጎደለው ነገር መራራት ነው። ቅድም እንዳነሳነው ሰው በኃጢአቱ ምክንያት ከአምላኩ ሲለያይ የመጀመሪያው አሳዛኝ ነገር የሆነው በአንድ ቤት ውስጥ ወንድም ወንድሙን ነው የገደለው። ወንድም ለወንድሙ ነው መራራት ያቆመው እና ተመሳሳይ ነገር እኛ ደግሞ ሰው ዳግም ተወልዶ የዘላለምን ሕይወት ካገኘ በኋላ በውስጡ ያለው አዲስ ነገርም አይደለም የምናመጣው፣ በውስጣችን ያለ ዘር ነው። አብሮን የተፈጠረ አብሮን ያለ ማንነት ነው። ግን ምንድን ነው የሚጠይቀው? ከዛ በኋላ ሐዋርያው ጳውሎስ ለመንፈሳዊ ልጁ ለጢሞቴዎስ ሲመክረው ራስህን እግዚአብሔርን መምሰል አስለምድ ይለዋል። ከዚያ ያንን practice ማድረግ ይጠይቃል። በውስጣችን ያለው ያ የተቀመጠው የርኅራሄ ዘር እንዲበዛ እንዲትረፈረፍ ራሳችንን ዕለት ዕለት ማስተማር ማስለመድ አለብን። ግልጽ በሆነ ሁኔታ ነው ከምን መራቅ እንዳለበት ይመክረውና ጢሞቴዎስን፣ ከዛ በኋላ ግን ከሱ ምን ይጠበቃል የሚለውን ሲናገር እንደሆነ በቃ በሆነ ምታትና አስማት በአንድ ቀን የሚሆነው ነገር አይደለም። ዕለት ዕለት የሚለማመዳቸው አምላካዊ የሆኑ ባህሪያት አሉና ራስህን እግዚአብሔርን መምሰል አስለምድ ማለት በቃ ሰልጥኖ ሰልጥኖ የሆነ ጊዜ አንተ በቃ እግዚአብሔር ትሆናለህ እያለው አይደለም። ስለዚህ ያ ውስጣችን የተቀመጠው መለኮታዊ ባህሪ ለብዙዎች የሚተርፍ፣ ክርስቶስን ሊያሳይና የእግዚአብሔር መንግስት ሊያሰፋ የሚችል ባህሪ ተገድቦና ታቅቦ የተቀመጠበትን ያንን ማንነት ሰብሮ ወጥቶ ክርስቶስ በሙላት በእኛ ሕይወት እንዲታይ የሚያደርግ እድልን ሊፈጥር የሚችል ልምምድ ነው። ከዚህ አንጻር ለምሳሌ በአንድ ወቅት ሁላችን ሕፃን ነበርን። ልጆችን ለመረዳት ሰዎች የሚከብዳቸው በጣም ያስቃል። እኛ በአንድ ወቅት ሕፃን ነበርን። እኔ በአንድ ወቅት የ1 ዓመት ልጅ ነበርኩ፣ የ2 ዓመት ልጅ ነበርኩ፣ ታዳጊ ነበርኩ፣ ወጣት ነበርኩ። አሁን ጎልማሳ ነኝ እና እዚህ እድሜ ላይ እስከምደርስ ድረስ ያለፍኩበት ነው። ያ ማለት Expectation ኣችንም ልክ አይደለም። የምንጠባበቀው ነገር ለምሳሌ የሆነ የ2 ዓመት ልጅ እንደኔ ሆኖ እንደኔ እንዲያስብ፣ እንደኔ እንዲሆን እጠብቃለሁ። እኔ የ2 ዓመትን እድሜ አልፌ ነው አሁን እሱ ሊሆንና ሊጠበቅበት የሚችለውን መንገድ መግራትና ማስተማር የሚችለው። ስለዚህ ወደ ታች መመለስ ስለሚከብደን ይመስለኛል። አንዴ ወደ ላይ ከወጣም በኋላ ወደ ታች መመለስ ስለሚከብደን even ስትመለከቱ ልጆችን ስናናግር፣ ልጆችን ስናወራ ብዙ ጊዜ ሰው ከላይ ቆሞ ነው ወደ ታች ልጁን እያየ የምትባለውን አሰማም እንዲህ አታደርግም የሚለው። ልጆችን ብድግ አድርጎ ወደ ላይ ወይም ደግሞ በእነሱ ደረጃ ዝቅ ብሎ አይን ላይን ከነሱ ጋር እየተያየ የማያወራው። እና እንደ ባህልም ለምሳሌ ፈረንጆችን ብዙ ጊዜ ስንመለከታቸው ነጮች ቢቻል ዝቅ ብለው ልጆችን አሊያም ደግሞ ከፍ አድርገው በእነሱ ትይዩ አድርገው ነው የሚያናግሯቸው። ለምን? ያ ሕፃን አድጎ እኔ ደረጃ ላይ እስከሚደርስ ድረስ እኔ ያለፍኩትን process አላለፈም። እሱ አይደለም እኔ ጋር የሚመጣው፣ እኔ ነኝ ወደ እሱ መሄድ የምችለው። እና ከዚህ አንጻር ማሰብ ያለብን ነገር ደግሞ ለሆኑ ሰዎች የተተወ ነገር አይደለም። ለሆኑ ርኅራሄን ቸርነትን ለተወሰኑ ሰዎች የተተወ አይደለም። ይሄ ትእዛዝ ነው፣ መለኮታዊ ትእዛዝ ነው። ለምን ቢባል ቅድም እንዳነሳሁት በኤፌሶን መልእክቱ ምዕራፍ 2 ቁጥር 32 ላይ እንግዲህ ሐዋርያው ጳውሎስ ረጅም ዘመን ቆይቶ ያገለገለበት ያስተማረበት ቦታ ነው የኤፌሶን ቤተ ክርስቲያን። ያ ብቻ አይደለም፣ በጣም የሚያምነውን መንፈሳዊ ልጁንም ጢሞቴዎስን በመጋቢነት ያስቀመጠበት ቦታ ነው። በዛ ቤተ ክርስቲያን ውስጥ ላሉ፣ በዛ አውራጃ ላይ ላሉ ቅዱሳን በጻፈላቸው መልእክት ውስጥ አበክሮ አንድ ነገር ይነግራቸዋል። ምዕራፍ 4 ቁጥር 32ን ስንመለከት ምንድን ነው የሚለው? እርስ በርሳችሁ ቸሮችና ሩህሩሆች ሁኑ፣ እግዚአብሔር ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። እርስ በርሳችሁ ቸሮች ደግሞ ሩህሩሆች ሁኑ። ይህ ትእዛዝ ነው። ስለዚህ እኔ በክርስቶስ አካል ውስጥ ያለው ክርስቲያን ሆኜ እኔ እኮ ለርኅራኄ አልተፈጠርኩም ማለት የዛ አካል ከብልቶች መካከል አንዱ አይደለሁም ብሎ የመካድም ያህል የሚቆጠር ይመስለኛልና ለተወሰኑ ሰዎች የተተው አይደለም። አንድ ነገር ደግሞ የምናምነው በልዩ ሁኔታ እግዚአብሔር ሸክምን የሚያኖርባቸው፣ አንድ የሆነ ስራ እንዲሰሩ አቅጣጫን የሚሰጣቸው፣ ምድሪቱ ላይ ተነስተው ብዙ ታሪክ የለወጡ ሰዎች አሉ። እሱስ ልዩ የሆነ መነካትን ወይም ደግሞ ምሪትን የሚጠይቁ መለኮታዊ ምሪቶችና አደራረጎች እንዳሉ እናምናለን። ግን ማንኛውም ሰው ለምሳሌ ወንጌል መመስከር የሁላችን ኃላፊነት ነው። በተለየ ሁኔታ ደግሞ ወንጌላዊ ሆኖ የወንጌልን ስራ የሚሰሩ የሚያገለግሉ ሰዎች አሉ። ይሄ ይመስለኛል።
በጣም ጥሩ ሀሳብ። እዚህ ላይ more ሌላኛው ሰዎች በተለይ ወጣቶች ስንሆን ከ financial stability ያችን low ነው። So ማገዝ የሚባለው ነገር የሰው አእምሮ ሲመጣ ደግሞ ብዙዎቻችን ከገንዘብ ጋር ብቻ ነው የምናያይዘው። So የወጣቶችን ፕሮግራም ስለሆነ more ወጣቶች ናቸው የኛ ፕሮግራሞች የሚያዩትና ገንዘብ የለኝም ግን እንዴት ነው ማድረግ የምችለው፣ እንዴት ነው ሰዎችን support ማድረገው፣ passionate ሆኜ እዚህ ነገር ላይ መቆየት የምችለው የሚለውን ነገር ብታነሳልን ደስ ይለናል።
ትልቅ ስሆን ምናምን ገንዘብ ሲኖረኝ እንደዚህ ሰዎችን እረዳለሁ። ልክ አሁን እያልን እንደነበረው ልጆችን ብቻ treat ማድረግ ብቻ አይደለም። ርህራሄን ስናስብ በጣም ብዙ variety ያለው ሰው ዙሪያችን ላይ ያለ። ቅድም አሁን ስታነሳ እያሰብኩ የነበረውን፣ ይቅርታ ጥያቄ ማለት ስታስብ የነበር አሁን ወንጌላዊ መሆን አለ፣ ግን ሁሉም ሰው ለወንጌል ተልኳል። እንዲህ መራራትም specifically እሱን በጣም በትልቅ ደረጃ የሚሰሩ ሰዎች አሉ። ሁላችንም ግን ታዘናል ስትል ነበር እና ለዚያ ዙሪያችን ላይ ያሉትን ሰዎች አጠገባችን ዛሬ አንድ ሰው መርዳት እንችላለን፣ በጣም ችግር ላይ ያለ ሰው ሊኖር ይችላል የሚለውን እያሰብኩኝ ነበር። እና እንደዛ እንዳናደርግ like ትልቅ ስሆን፣ ሀብታም ስሆን፣ ገንዘብ ሲኖረኝ ምናምን የምንላቸው ጊዜዎች አሉ። ይሄ የኔ ኃላፊነት አይደለም፣ እኔ ትንሽ stable ሳደርግ ሰዎችን እረዳለሁ የሚሉ በጣም ወጣቶችም teenager ኦችም ይሰሙናል እና እነሱን ምን ትላቸዋለህ?
Yeah፣ ነገን አናውቅም፣ ነገን አናውቅም። ዛሬ ታዳጊ፣ ዛሬ ወጣት፣ ዛሬ ጎልማሳ የሆነ ሰው እኛ ከሆነ ጊዜና ሰዓት በኋላ ምን እንደምንሆን አናውቅም። ያዕቆብ ራሱ ሲመክረን ጌታ ቢፈቅድና ብንኖር በሉ ነው ተብሎ የተጻፈውና ነገን የማናውቅ ሰዎች የተሰጠን እድል ዛሬ ነው። አንድ ሰው አንድ ጥያቄ ተጠየቀ እና የተጠየቀው ጥያቄ ምንድን ነው? ስራን ለመስራት ትክክለኛው ሰዓት መቼ ነው ሲባል ትላንት ነበር አለ። ዛሬማ ረፍዷል። እና የተሰጠን ቀን ዛሬ ነው። የተሰጠን resource ዛሬ ነው። በነገራችን ላይ ጌታ ኢየሱስ ክርስቶስም ሲያስተምር የተናገረው ነገር በጥቂቱ የታመነ በብዙ ይሾማል። አሁን እጅ ላይ ምን አለ? እግዚአብሔር የሚጠይቀን እጃችን ላይ skill ኦች አሉ፣ የኛ የሆኑ talent አሉ። በነዛ ተጠቅመን በውስጣችን ያለውን ያንን የርኅራኄ ስራ የቸርነት ስራ ልንተርፍበትና ሌሎችን ልናግዝበት እንችላለን። ብዙ ነገር ላይሆን ይችላል። ለምሳሌ የሶሪያው የጦር መሪ ንዕማን የታወቀ ኃያል ሰው ግን በህይወቱ የሚሸማቀቅበትና የሚያዝንበት ለምጽ የነበረበት ሰው ነው። የዚህ ሰው ችግር ሊፈታ አልቻለም። ጀግንነቱ፣ የቤተ መንግስት ሰው መሆኑ፣ ታላቅነቱ አልፈታለትም ያንን ችግሩን። ነገር ግን አደጋ ጣዮች ወደ ኢየሩሳሌም ወደ እስራኤል ዘምተው በነበረ ጊዜ ማርካ ያመጧት አንዲት ወጣት ልጃገረድ ገረድ ሴት ነበረች ይላል። ያቺ ሴት ሄዳ ለባለቤቱ ምንድን ነው ያለችው? ጌታዬ እኮ እዛ ቢሄድ አገሬ እስራኤል ቢሄድ በዛ ችግሩን ሊፈታለት የሚችል ነብይ አለ ብላ መረጃ ነው የሰጠችው። በቃ ይሄ እኮ ማለት በቃ አየችው፣ ጌታዋን አየችው፣ የሚያስተዳድራት ሲወጣ ሲገባ ምን ያህል እንደሚሸማቀቅ ምን ያህል እንደሚሰቃይ አይታለች። እና ይቺ ሴት ከርኅራኄ አንጻር ማለት ዝም ብላ አይደለም፣ ለአፍ ለይስሙላ ያለችው አይደለም። እና ይህ እኮ ሰው ካለበት አየህ አሳስቧታል ችግሩ። ይሄ ሰው እኮ ሊፈወስበት የሚችል በጣም ጥቂት የሚመስል መረጃ ነው የሰጠችው። እና የሰጠችው መረጃ ግን ቤተ መንግስትን አንቀሳቅሷል። እንደምታዩት እዛ ቦታ ላይ ስታነቡ ቀጥታ እንደዚህ አይነት መፍትሄ የሚገኘው ከቤተ መንግስት ለመሰለው ንጉሱ ለንጉስ ነው ደብዳቤ፣ መንግስት ለመንግስት ነው የተጻጻፈው። ደግሞ ፈውሰኝ ይላል፣ ነገር ይፈልግብኛል ብሎ እስከሚጨነቅ እና ከዛ ያው ኤልሳ እንዴት በዛ ሰው ሕይወት ጣልቃ እንደገባና ፈውስን እንዳገኘ እንመለከታለን። ስለዚህ ይቺ ልጅ ገንዘብ አልነበራትም፣ ይቺ ልጅ የሆነ ሀብት የላትም፣ ግን አንድ መረጃ አላት። እሱ ሀገር ያለ ነቢይ እንደዚህ አይነት ችግር ያለባቸውን ሰዎች ከችግራቸው ሊያላቅቅበት የሚችል የአምላክ እጅ ከእሱ ጋር እንደሆነ ታውቅ ነበርና ስታየው ያ የራራችለትን ጌታዋን በብርና በወርቅ ባትረዳው መድኃኒት ቀመማ ባፈውሰው፣ ግን ያንን ትንሽ መረጃ በመስጠት ከተጣበቀበት ችግር ነፃ ሊወጣበት የሚችለውን መንገድ ጠቁመዋለች እና ይሄ አንዱ ጠቋሚ ነው። ሌላው ነገር የለንም የምንለው ነገር በእርግጥ የለንም ወይ? አንድ ጊዜ ጌታ ኢየሱስ ክርስቶስ ሰዎች ስጦታ ሲሰጡ በመቅደሱ አንጻር ቆሞ ይመለከት ነበርና አንዲት መበለት፣ ያ ማለት ባል የሌላት የሚረዳት ሰው የሌላት አንዲት ምስኪን ሴት መጥታ 2 ሳንቲም ሰጠች እና ጌታ ኢየሱስ ተመልክቶ ይቺ አለ ብዙ የሰጡ ሰዎች አሉ፣ ግን ከሁሉ አብልጣ ሰጠች አለ። ምክንያቱም የሰጠችውን amount ሳይሆን ጌታ ይመዝን የነበረ የሰጠችበትን ልብ ነው። እጃችን ላይ ደግሞ ምንም ነገር ሳይኖር እግዚአብሔር ምንም ነገር contribute እንድናደርግ አይጠብቅብንም። ስለዚህ ወደ ምድር ስንመጣ በዚህ ዓለም ላይ በዚህ ምድር ላይ በምናገለግልበት ቤተክርስቲያን ባለንበት ministry ላይ contribute ልናደርገው ልናበረክተው የምንችለው አስተዋጽኦ አለ። ያንን ደግሞ የምናደርግበትን ነገር እግዚአብሔር እጃችን ላይ ያስቀምጧል። ስለዚህ እሱን ነው ማወቅ ማመን፣ እንደገናም ደግሞ መቀበል የሚያስፈልገው። ሙሴ እግዚአብሔር ልኮት እስራኤልን ነፃ እንዲያወጣ እንትን ሲለው አንደኛ የንግግር ችግር አለበት። ሁለተኛ ሄደ ነፃ አውጣ ልቀቅ የሚባለው ህዝብ በአንድ ትልቅ empire የተያዘ ነው። ለዛ ግን እግዚአብሔር ምንድን ነው ብሎ በሚጠይቀው ጊዜ በእጅ ያዝከው ምንድን ነው ብሎ ነው የጠየቀውና ተመሳሳይ ዛሬ ወጣቶችንም እግዚአብሔር በእጃችሁ ላይ ያለው ምንድን ነው ነው የሚላቸው። ሙሴ ለዘመናት እጁ ላይ ያችን በትር ይዟት ነበር። ያችን በትር ግን እግዚአብሔር ሙሴን ከተገናኘው በኋላ አለቱን መቶ ውሃ ያፈለቀበት፣ ዘርግቶት ቀይ ባህር የተከፈለበት፣ ወድቆ እባብ ሆኖ የጠንቋዮችን በትር የዋጠበት፣ ምድሪቱን በበትር ሲመታው ብዙ ተአምር የተሰራበት ነውና ዛሬም ወጣቶችን ታዳጊዎችንም በዚህ ቆይታችን እንዲያው ሰምተው ላበረታታ የሚገባው ውስጣቸው የተቀመጠ ለሌላው የሚተርፍ እግዚአብሔር በልዩ ሁኔታ የሚሰራበት ነገር አለ። ያንን ማግኘት ነው። ያንን ካገኙ በኋላ ደግሞ በእግዚአብሔር ፊት ማቅረብ ነው። በእግዚአብሔር ፊት ትንሽ የሚባል ነገር የለም። እግዚአብሔር የሚከብርበትም በዛ ነው። ጌታ ኢየሱስ ክርስቶስ ለ5,000 ሕዝብ ጥያቄ መልስ የሰጠው በአንድ ብላቴና ላይ በተገኘ 2 ዓሣና 5 እንጀራ ነው። በእነሱ ነው ምላሽ የሰጠውና ዛሬ እጃችን ላይ ያለ ጥቂት ነገር የለም የምንለውን ነገር እግዚአብሔር ተጠቅሞ አብዝቶ ለብዙዎች በረከት ያደርገዋልና እሱ ማሰብ ያስፈልጋል። ምድራችን ላይም ስንመለከት ለምሳሌ እኔ የማገለግልበት Compassion International ኢትዮጵያ መስራች የሆኑት የባለራዕዩ በኮሪያ እርስ በርስ ጦርነት ወቅት chaplain ሆነው እዛ በሚያገለግሉበት ጊዜ በጣም በረዷማ ቀዝቃዛ በሆነ አየር ላይ ልጆች እንደ ቃሉ ይከብዳል፣ እንደ ቆሻሻ እንትን ታስረው የሚጣሉበት የሚወረወሩበት የነበረበት ጊዜ ነበርና ያ ልባቸውን ነካቸው።
ከዛ ልጆችን እንዴት አድርጌ ነው support ላደርግ የምችለው? በጣም ያስደነግጣል። ችግሩ ተራራ ነው። እሳቸው ደግሞ በተራራው ፊት እንዲያው ትንሽ ነጥብ ነው የሚመስለው። ግን ያንን ራዕይ፣ ያንን ጭንቀት፣ ያንን ሐዘን፣ ያንን ስሜት ይዘው ወደ ሀገራቸው ወደ አሜሪካ ተመለሱ። ከዛ በኋላ ጥቂት ልጆችን ኮሪያ ምድር ላይ መርዳት ጀመሩ። በነገራችን ላይ ዛሬ ኮሪያ በ Compassion International በተለያዩ ሀገራት የሚገኙ ልጆችን ስፖንሰር የሚያደርጉ ናቸው። Already phase out አድርገዋል Compassion ከኮሪያ ልሳነ ምድር። ምክንያቱም አሁን ራሳቸውን ችለዋል። እነሱ ትላንት ይረዱ የነበሩ፣ ትላንት ልጆቻቸው ሜዳ ላይ እየተጣሉ እንደ በጣም ቀዝቃዛ በሆነ አየር፣ በረዶ በሆነ በዛ አስቸጋሪ አየር ህጻናታቸው ልጆቻቸው ማሳደግ አቅቷቸው የሚጥሉ ቤተሰቦች ዛሬ ደግሞ በችግር ውስጥ ያሉትን የሚረዱ ናቸው። ስለዚህ እኔ አገልጋይ ነኝ፣ እኔ ሰባኪ ነኝ፣ እዚህ የመጣሁት ወንጌልን ላገለግልና ሰብኬ ወደ ሀገሬ ልመለስ ነው፣ እጄ ላይ ምንም የለም ቢሉ ዛሬ ማለት በተለያዩ የዓለም ክፍሎች በሚሊዮን የሚቆጠሩ ልጆችን የሚረዳ ይህንን የሚያክል organization፣ ይህንን የሚያክል ተቋም ባልተወለደ ነበር። እና ብዙ ድርጅቶችን ብዙ ስራዎችን ማንሳት እንችላለን። ምንም የሌላቸው ሰዎች ከምንም የጀመሩት ማለት ነው።
ስለዚህ ራሳችንን አንደኛ ኃላፊነታችን እንደሆነ ማወቅ አለብን። ቅድም እንዳልነው ደግሞ እኔ እንደዚህ አይደለሁም ምን ብለን reason ማቅረብ አንችልም። ራሳችሁን አስለምዱ እግዚአብሔርን ለመምሰል ይላል። ደግሞ next level ኡ ደግሞ ምንም የለኝም ደግሞ ብንል እንኳን አለን የሆነ ነገር እግዚአብሔር ያስቀምጠን። በእኛ ፊት ትንሽ ሊመስል ይችላል፣ ግን there's something አንድ ሰው የሚፈልገው ከኛ እና ዙሪያችንን ማየት አለብን ማለት ነው።
Yeah፣ በጣም ደስ የሚል ሀሳብ ነው እየተነሳ ያለው። እና more እዚህ ጋር እስቲ እንትኑ data ውንም ለምሳሌ ምን ያህል ሰው ነው እንደዚህ አይነት ችግር ውስጥ ያለው፣ more እዛ ውስጥም እየሰራ ስለሆነ in need የሆኑ እርዳታ የሚያስፈልጋቸው ምን ያህል ክፍት ነው መስኩ ማለት እንችላለን? እንደዚህ አይነት ነገር ላይ ጥቂት ሰው ነው ያለው፣ ግን እንደ ሀገር አንድ የገባኝ ነገር ስለ ኮሪያም ስታነሳ ስለተነሱ ሀገሮችም ስታነሳ ሀገርን የማዳንም ስራ ነው ነገርየው። ከ spiritual aspect ኡ ባለፈ social work ኡ ራሱ እንዲህ የሚተው አይደለም። ሰዎች ቅድም እንዳነሳው አንዳንድ ሰዎች social work ይመስላል፣ እንደዛ እንኳ ብናስበው ሀገርን የሚቀይር፣ ብዙዎችን ከፍ የሚያደርግ፣ ነገ ላይ የሚመጣው ትውልድ ራሱን የቻለ እንዲሆን የማገዝም ነገር ስለሆነ መስኩ ምን ያህል ሰፊ ነው? ሰዎችስ አሉ ወይ? እኛስ እንዴት ነው ማሰብ ያለብን ይህንን ነገር ስናስብ የሚለውን እስቲ data ውንም ጭምር እንደ ኢትዮጵያ።
ከ data አንጻር እዚህ በተለይ orphan የሆኑ ልጆች ላይ የሚሰራ፣ እናት አባት የሌላቸው ልጆች ላይ የሚሰራ አንድ ተቋም ያወጣውን ሪፖርት ለማየት ሞክሬ ነበርና ከ4 ሚሊዮን 500 ሺህ እስከ 5 ሚሊዮን የሚገመቱ ወላጅ አልባ ህጻናት ኢትዮጵያ ውስጥ አሉ። Data ውን እንግዲህ በወፍ በረር ያቀረበው ነው። የሚገርማችሁ ከዛ ውስጥ ለምሳሌ በትንሹ ወደ 600 ሺህ ወይም ደግሞ near to ወደ 1 ሚሊዮንም የሚጠጉ ልጆች በተለያየ ጎዳና ላይ የሚኖሩ ናቸው ብሎ ያቀርባል። በተለይ 600 ሺህ የሚሆኑ ልጆች አሁን እናት አባት ከሌላቸው ልጆች መካከል ጎዳና ላይ ነው የሚኖሩት። በቃ የኔ የሚሉት ቤት የሚያስጠጋቸው አካል የሌላቸው ማለት ነው። ልክ አሁን ስንወጣ ስንገባ እንደምንመለከታቸው Compassion በ sponsorship ልጆችን ቤተሰቦቻቸው ጋር ወይም አሳዳጊ ጋር ሆነው ነው በ sponsor support የሚደግፈው፣ ድጋፍ የሚያደርገው፣ ሁለንተናዊ አገልግሎትን ነው የሚያገለግለው እና ከአብያተ ክርስቲያናት ጋር አብሮ የሚሰራው፣ ፕሮግራሙን implement የሚያደርጉ በ partner በአጋርነት ከኛ ጋር የሚያገለግሉ አጋር ቤተክርስቲያኖች አሉ። ግን አሁን ያለውን ሁኔታ ስንመለከት አገራዊም ጥያቄ ነው፣ አገራዊም መልስ የሚያስፈልገው ነው። ችግሩ በጣም ጥልቅ ነው፣ ደግሞም ሰፊ ነው። እንደውም በቅርብ እኛ አሁን ካለንበት አውድ ወጣ ብለን እስኪ የሆነ ነገር እንኳን መፍጠር ቢቻል የሚል ሀሳብ ቀርቦ በተለይ national ዳይሬክተራችን አቶ ፀሐይ ወጣ ከአንድ ቤተ እምነት፣ አሁን ለዚህ ለሚዲያ ፍጆታ እንዳላውለው ብዬ ነው፣ ፍቃድም ስላልጠየቅኩኝ፣ ከአንድ ቤተ እምነትና ጥቂት ተጋባዥ የሆኑ የቤተ እምነት መሪዎችን ሰብስበን እዚህ አዲስ አበባ ላይ ትንሹ እንግዳዬ በሚል መሪ ቃል የአንድ ቀን የጋራ ጊዜ ነበረን። Panel discussion ኖች ነበሩን። የጥናት ወረቀቶች ቀርበው ነበረ። ሰዎች ተሞክሯቸውን ሲያካፍሉ ነበር እና ትንሹ እንግዳ የተባለበት ምክንያት ዛሬ በከተማችን ከተወለዱበት ቀዬና አካባቢ ርቀው አንዳንዴ ጥያቄ ሆንብኛል። እንዴት እቺ ልጅ መጣች? እንዴት ይሄ ልጅ መጣ? አውርተው እንኳን በቋንቋ እንኳን መግባባት የማይችሉ እድሜያቸው በጣም ትንሽ የሆኑ ልጆች አሉና እነዚህ ልጆች ብዙ ጊዜ ሰው የሚያያቸው በቃ ነገ የሆነ ችግር እንደሚፈጥሩ፣ ሲያድጉ የሆነ ነገር እንደሚያደርጉ ነው። ግን እነዚህ ልጆች ለእኛ እንግዶቻችን ናቸው። አልመች ካላቸው ቀያቸው ሊኖሩበት ከሚገባ የቤተሰባቸው ጎጆ ወጥተው ወደዚህ የመጡት ቢቸግራቸው እዛ መኖር የማይችሉበት ብዙ ገፊ ምክንያቶች ኖረውባቸው ነውና ከዛ አንጻር እነዚህ ልጆች እንዲያው ጎዳና መንገድ ነው እንጂ የሰው መኖሪያ አይደለም። ስለዚህ እነዚህ ልጆች እንግዳ ሆነው ነው በራችን ላይ ያሉት የመጡትና ቤተ ክርስቲያን ለዚህ ምን ምላሽ መስጠት ትችላለች? እዛ ያለው የራሱን የሆነ ሁለት ቦታ ነበረ ፕሮግራሙ የተከናወነው። እዛ ደግሞ ለነበረው ጉባኤ ልጆቼ ኑ የሚል ትልልቅ የመንግስት ባለስልጣናት የአካባቢው የተገኙበት፣ የቤተ ክርስቲያን አባቶች፣ በህዝቡ መካከል icon ሆነው የሚታዩ ሰዎች የተገኙበት ነበረ። በዚህ ደግሞ ከተማችን ውስጥ ያሉ የቤተ ክርስቲያን መሪዎች ተገኝተው በዛ ጉባኤ ላይ ተካፋይ የነበሩበት ነውና ችግሩ በጣም ሰፊ ነው። ስንነጋገር፣ ስናየው፣ ስናወራው በጣም ከባድ ነው። ለምን እነዚህ ልጆች ነገ አድገው በዚህ አገር ላይ contribute ሊያደርጉት የሚገባው ነገር እንዳለ ማሰብ አለብን። ስለዚህ የሆነ ነገርም እያጣን እንደሆነ ነው ማሰብ ያለብን። እዚህ ልጅ ውስጥ ለምሳሌ ብዙ ጊዜ የሚነሳ አለ። እያንዳንዱ ልጅ ከልዩ ማንነትና ብቃት ጋር ነው የተፈጠረው። ስለዚህ ብቃት ነው እየገደልን ያለ ነው። Potential ነው እየሞተ ያለው። ወደፊት የሚጻፉ መጽሐፎች፣ አዳዲስ ግኝቶች ናቸው። ልጅ ውስጥ ዝም ብሎ አይደለም የመጣው። አንድ እንኳን company ወይም ደግሞ አንድ ምርትን የሚያመርት ተቋም አንድን ነገር ዝም ብሎ አያመርትም። ይህንን ብርጭቆ ዝም ብሎ የሆነ ድርጅት አላመረትም፣ ለሆነ ዓላማ ነው። በዓላማ ተፈጥረናል ስንል church ውስጥ ላሉ ልጆች ብቻ ሳይሆን፣ ቤተሰባቸው ጋር ለሚያድጉ ብቻ ሳይሆን፣ ዛሬ መንገድ ላይ ለሚንከራተቱ፣ ለሚያለቅሱ፣ ለሚያነቡ፣ በብዙ ቁስልና ስብራት ውስጥ የሚያልፉ ልጆችን በዓላማ ነው የተፈጠሩት። እነዚህ በዓላማ የተፈጠሩ ልጆች ደግሞ fulfill እንዲያደርጉ፣ ያን የተፈጠሩበትን ዓላማ fulfill እንዲያደርጉ እኛ ምን ልናግዝ ይገባል የሚለውን እንደ ቤተ ክርስቲያንም እንደ ሀገርም ሊታሰብበት ይገባል። ለልጆቹ ሳይሆን ለራሳችን ብለን ማለት ነው። በተገቢ ሁኔታ ያልተገራ፣ በተገቢ ሁኔታ ድጋፍ ያልተደረገለት ትውልድ ወይም ደግሞ በተገቢ ሁኔታ አንተ ያልጠበቅከው እርሻ ነገ እዛ እርሻ ላይ ለሚበቅለው ነገር መልሰን ነው አብረን ነው የምናጭደው። ተጠያቂ አብረን ነው የምናጭደው። አብረን ማጨዳችን አይቀርም። አሁን ዘር እየዘራን ነው። የዘራነውን ዘር ደግሞ ጊዜ ይፈጃል እንጂ ጊዜውን ጠብቆ ሁላችን ባጨዳው ላይ እንሰማራለን። ስለዚህ ነገ የተሻለ ሰብል ለማጨድ ዛሬ ገበሬ በተገቢ ሁኔታ እርሻውን መጠበቅ አለበት። በተገቢ ሁኔታ መንከባከብ አለበት። ሁልጊዜ እንግዲህ ከችግር የነጻ ዓለም እንፈጥራለን አንልም። ነገሮች እየከፉ፣ ሁኔታዎች እየተበላሹ ሊሄዱ ይችላሉ። ግን እኛ ከኛ የሚጠበቀው ነገር ምንድን ነው ብለን ማሰብ ይገባናል። እንዲያው ከፈቀዳችሁልኝ አንድ ምሳሌ ልናገር። አንድ ወቅት ላይ አንድ ሰው ባህር ዳርቻ ላይ እየተዝናኑ አንዲትን ልጅ ከሩቅ ይመለከታታል እና ያ ከሩቅ የሚያያት ልጅ የሆነ ነገር እያነሳች ወደ ውሃ ትወረውራለች። ምንድን ነው የምታደርገው እቺ ልጅ እስቲ ልያት ብሎ ሲሄድ ማዕበሉ ገፍቶ አምጥቶ አሸዋ ላይ የጣላቸውን አሳዎች ነበረ እንዳይሞቱ እያለች ወደ ውሃው የምትመልሳቸውና በጣም ብዙ አሳ ነው የከበባት ዙሪያዋን። እሷ ግን እያነሳች ሳትደክም ትወረውራለች። አያትና ሚሚ ምን እያደረግሽ ነው ሲላት ለአንድ አሳ ህይወት እየሰጠው ነው፣ እየመለስኩት ነው። ተመልከቺ ዙሪያሽ እኮ በጣም ብዙ አሳዎች ናቸው ያሉት ማዕበሉ ያመጣቸው። እነዚህን ሁሉ አሳዎች ወደ ውሃ መልሰሽ ያው ማድረግ ትችያለሽ ስል ቢያንስ ግን በአንድ ውርወራዬ አንድ አሳ አተርፋለሁ ስትለው አይ ሁለት ሆነንማ ሁለት ማትረፍ እንችላለን በአንድ ውርወራ አለና ሁለት አሳ መወርወር ጀመሩ። ከዛ ሰዎች ያያሉ፣ እንዴ ይሄ ትልቅ ሰው ሆኖ ከልጅቷ ጋር ውሃ ውስጥ ምንድን ነው የሚወረውረው እያሉ ሰዎች ያያሉ። እስቲ የሚያደርጉትን እኔ ብለው ሲመጡ ምን እያደረጋችሁ ነው ሲሏቸው በአንድ ውርወራ ለሁለት አሳ ህይወት እየሰጠን ነው አሉ። ዙሪያችሁ እኮ ማዕበል የገፋው ብዙ አሳዎች አሉ፣ እንዴት ነው ይሄን ሁሉ ማድረግ የምችሉ ሲባል እናንተ ካገዛችሁን ደግሞ ቁጥራችን በበዛ ቁጥር እነዚህን ሁሉ አሳዎች ወደ ውሃ ውስጥ መመለስ እንችላለን አሉ። እና ብዙ ሰው እየተቀላቀላቸው እነዛን አሳዎች ካሸዋው እያነሳ ወደ ውሃ ሲመልሳቸው በመጣውና በተባበረው ሰው ቁጥር ያ ሁላ ወደ አሸዋው መጥቶ ማዕበል ገፍቶት የነበረው አሳ ሕያው ወደሚሆንበት ውሃ ተመለሰ። ስለዚህ ዛሬ ዮኒና ሳሮን በሚጀምሩ ስራ ሚኪ ወንድማቸው ቢጨመር፣ ሌሎችም ወገኖቻችን ቢታከሉ፣ እየሰፋ ቢሄድ ከቤተሰብ ወደ ወረዳችን፣ ክፍለ ከተማችን እያልን ከተማ አቀፍ አገር አቀፍ እያደረግን እያሰፋን ስንሰራው ብዙ ችግሮችን መፍታት እንችላለን። ግን ቁጭ ብለን ችግሩን ብቻ እያሰብን እንዴት ነው ይህ ችግር ሊፈታ የሚችለው ካልን ጨለማ ማማረር ነው የሚሻለው። ቁራሽ ሻማን ለኩስ። ያቺ ቁራሽ ሻማ በምትሰጠን ብርሃን ብዙ ስራ መስራት ይቻላልና ይህንን ማሰብ ግድ ይላል።
Yeah, ምሳሌው ደግሞ በጣም ልብን የሚነካ ነው። Like እንደዛ አናስብም። ትንሽ impact የምናደርገው ህይወት እንደመሆን እንደሆነ አንረዳም። ብዙ ጊዜ አሁን አንድ አሳ መወርወር ይህንን አይተ ተስፋ ነው የምንቆርጠው ብዙ ጊዜ እና ብዛቱን አይተን። Thank you.
ጥቂት ሰዎች ጋር ያለም እንትን ስለሆነ more እየሰፋ ይመጣል ብለን እናስባለን። እና እስቲ
አንተም ብትነግረን ደስ ይለኛል። እንግዳ አድርገን ስንጋብዝህ ራሱን አስለምዱ አስለምዱ ብለህናል እና አስለምደህ ሰዎችን በጣም እየረዳ እንዳለ፣ ጥብቅናም በነጻ የሚሰጥ ministry ውስጥ እንደነበርክ ስትነግረን ነበርና እንዴት ነው ወደዚህ journey የገባኸው? ይሄን ያህል የተሰጠኸው እንዴት ነው? ምን አጋጠመ? እስቲ personal experience በርህራሄ ያለፍክበትን journey ትንሽ ብትነግረን።
Yeah፣ እንግዲህ ከምንሰማው ወይም ደግሞ እንዲያው ከምንማረው ነገር ይልቅ በህይወታችን የምናልፍበት መንገድ እሱ ዋነኛ አስተማሪያችን ነው እና ትዝ የሚለንም እኔም እኮ በአንድ ወቅት እንዲህ ነበርኩ የምንለው ነገር ብዙ ያስተምረናል። እንግዲህ እንደ ማንኛውም ኢትዮጵያዊ ሳድግ ያደግኩት ከእናቴ ጋር ነው እና እናቴ ብቻዋን ነበረ ያሳደገችኝ። ከእሷ ጋር ደግሞ አብረው የሚኖሩ ሁለት ወንድሞች ነበሩኝ። እንግዲህ ብቸኛ እናት ስታሳድግ ብዙ face የምታረጋቸው ነገሮች
Experience ኡን አውቀዋለሁ። Single mom ናት ያሳደገችን።
እንደዚህ አሁን እየተግባባን
Feeling ኡን አውቀዋለሁ በደንብ።
እና ካለፍክባቸው መንገዶች አሁን ከሰዓትም አንጻር እንዲያው የግል ምስክርነት አድርጌ ብዙ ባላወራውም ያለፍኩባቸው መንገዶች፣ እኔን የመቱኝ እንቅፋቶች ብዙ አስተምረውኛል። አሁን ላለሁበት ቦታ ላይ ለመሆን ብዙ ውጣ ውረዶችን አልፌያለሁ። ብዙ ውጣ ውረዶችን በህይወቴ አልፌያለሁ እና እነሱ አስተምረውኛል። ስለዚህ ይህንን ሳስብ በጣም የዕብራውያን ጸሐፊ ስለ ጌታ ኢየሱስ ክርስቶስ የተናገረው ነገር፣ ዞሬ ዞሬ ወደ መጽሐፍ ቅዱስ ነው መጣውና እሱ ከኃጢአት በስተቀር በነገር ሁሉ የተፈተነ ስለሆነ ለሚፈተኑት የሚራራ፣ በድካማችንም የማይራራ ሳይሆን የሚራራ ሊቀ ካህን ነው ያለን። ለምን? በነገር ሁሉ እሱ ተፈትኗል። እና አንዳንድ ጊዜ እኛ ያለፍንበት መንገድ፣ የሄድንባቸው ጎዳናዎች የሆነ ጊዜ የሆነ somebody ቢኖረኝ ወይም ደግሞ መንገዱ እንዲህ ነው ብሎ ቢያሳየኝ፣ ጥቂት እንዲያው እንዲደገፍ ቢያደርገኝ እኮ ዛሬ እዚህ ቦታ ደርስ ነበር የምንላቸው ብዙ የህይወት ገጠመኞች አሉን። እና እኔ ደግሞ ያንን ገጠመኞቼን ባገኘሁት እድል እግዚአብሔር በረዳኝ መጠን እንግዲህ በሰው ህይወት ውስጥ ሆነው ከሆነ፣ ተከናውነው ከሆነ፣ እንዲያው እግዚአብሔር ፍሬ አፍርቶ ለሰዎች ህይወት እንዲያው መልካም የሆነ ደረጃ ላይ እንዲደርሱ የረዳ ከሆነ ብዬ የማስበው ምንድን ነው ያለፍኩበት መንገድ። አንዳንዴ ሰዎች ትልቅ ነገር አይደለም የሚፈልጉት። አንዳንድ ልጆች ለምሳሌ በውስጣቸው ተነሳሽነትን ፈጥሮ እነሱን ካሉበት ከገቡበት የስሜት መዋዠቅ ውስጥ ማውጣት የሚቻለው ቀላል ጭንቅላቱን ዳበስ ዳበስ አድርጎ አንተ እኮ ቆንጆ ነህ፣ ጎበዝ ነህ እኮ፣ አንተ ትልቅ ደረጃ ነው የምትደርሰው ምናምን ሲሏችሁ ልጆቹ ይነሳሉ። ማንኛውም ሰው ተስፋ ቆርጦ በቆዘመበት ሰዓት ላይ ደግ በሆነ አንደበት፣ መልካም በሆነ ንግግር ሰዎችን እንኳን መናገር የሰዎችን ልብ ይደግፋልና እኔ ባለፍኩበት የአገልግሎት ዘመን አሁን እስካለሁበት ጊዜ ድረስ ብዙ ያጋጠሙኝ ነገሮች አሉ፣ ብዙ የተማርኳቸውም ነገሮች አሉና አንድ ጊዜ ሀረሪ court ላይ ነጻ የህግ አገልግሎት ቢሮ ላይ እያገለገልኩኝ እዛ ሀረማያ ዩኒቨርሲቲ አንዲት ሴት ማለዳ መጣች እና ከትዳር ጋር በተያያዘ ችግር ገጥሟት ነው እና መታ case ዋን አስረዳችኝ። በጣም የምታሳዝን፣ በጣም ጉስቁልቁል ያለች ሴት፣ በቃ እንዲህ የሆነ ነገር ተከናንባ የመጣች ናትና case ዋን በቃ ተክዳ ነው፣ የሆነ ነገር ሆናለች፣ ችግር ደርሶባት ነው። አሁን detail ኡን እዚህ ማንሳት ባይቻልም እና በደንብ አወራችኝ፣ case ዋን ሰማኋት። ከዛ ያደረግኩት ነገር ምንድነው? ምንም አላረኩላትም። በቃ encourage ያረኳት፣ አይዞሽ፣ ጉዳዩን እንደዚህ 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 እንትን እንላለን፣ ምንም የምታወጪው ወጪ የለም፣ እዚህ በነፃ ነው serve የምናረግሽ። ከዛ በኋላ አንቺ ግን ተገቢ የሆኑ መረጃዎች ምናምን ሰጭናለሽ። ደግሞ አይዞሽ እግዚአብሔር አለ፣ ከምንም በላይ እግዚአብሔር ነው ሊፈርድልሽ የሚችል ምናምን፣ እንዲህ ማድረግ ትችያለሽ፣ ያጣሽው እንዲህ መተካት ትችያለሽ ምናምን አልኳት። አወራን፣ አይዞሽ ብዬ ነግሬያት ሄደች። እና ከሰዓት በኋላ እንድትመጣ ማለት ነው፣ የሚገቡ document ኦችን ምናምን ይዛ እንድትመጣ። ከሰዓት አንዲት ሴት መጣች ቢሮ፣ እኔ እንትን ብዬ መጣች። አቤት፣ ግቢ ቁጭ በይ ምናምን አልኳት። ቁጭ አለች። አቤት ምን ነበር ስላት፣ ቀጥራኝ ነበር። መቼ አልኳት። ጠዋት። እንዴ ጠዋት አንቺ ነበርሽ መጣሽ? ሌላ ሰው ሆናለች፣ ፊቷ በርቷል፣ አለባበሷን ቀይራለች። Really ማለዳ አግኝቻት ከሰዓት በኋላ እሷ መሆኗን አላወኩም። እና ምንም አላረኩላትም እቺን ሴት፣ በቃ አይዞሽ አልኳት። በቃ የስሜት ድጋፍ ነው፣ ምንም ችግር የለም። እኛ አይ እቺ ሴት ያን ነበረ ማለት ነው የምጠብቅ። ከሰዓት በኋላ ሌላ ሰው ሆና ነው የመጣችው office ማለት ነው። እዛው ፍርድ ቤት ግቢ ውስጥ ቢሮ ተሰጥተው ነበር እዛ ምንሰራው እና በጣም ሌላ ሰው ሆና ነበር የመጣችው። ብዙ ሰዎች አንዳንድ ጊዜ ተስፋ ቆርጠው የሚመጡ ሰዎችን የሆነ ሰው እንደዚህ ብሎ ነው ያበረታታኝ፣ የሆነ ቃል ተናግሮኝ ነው እንደዚህ ያለኝ፣ በቃ ጥቂት የሚመስለን ለእኛ ምንም ወጪ የማያስወጡ ነገሮች ሰው ህይወት ላይ መጥተው በጣም ትልቅ impact ን ይፈጥራሉና ከዚህ አንጻር ብዙ ያየኋቸው ነገሮች አሉ። በትንሽ ሰው ላይ ተስፋ አለመቁረጥ። ለምሳሌ ልጆችን serve ስናደርግ፣ ልጆችን በምናገለግልበት ጊዜ ጥፋት ያጠፋሉ ልጆች፣ የሆነ እንትን ይላሉ። ግን እነሱ ላይ በቃ give up አለማድረግ፣ ልጆች ላይ በቃ ይሄ ማስ ብለን ተስፋ አለመቁረጥ። ለምን ገና ያልተኖሩና ያልተገለጡ ብዙ የህይወት ገጾች ያሉት ልጅ ነው እና በግል ልጆቻችን ላይም ቢሆን ተስፋ አለመቁረጥ፣ ቀጣይ ያለውን ነገር ማሳየት፣ እኛ ትከሻ ላይ ስናቆማቸው እነሱ የሚያዩትን ነጋቸውን ማሳየት እንችላለን። እና የሆነ እንደ ሰው ምንድነው የምናደርገው? እኛ የሚቀናን አሁን በምናየው ነገር እኛም ተስፋ ቆርጠን ሰዎችን ተስፋ ማስቆረጥ ነው። ነገር ግን በጥቂቱ push ብናረጋቸው፣ ደገፍ ብናረጋቸው፣ ገፋ ብናረጋቸው ትልቅ ደረጃ ላይ የሚደርሱ፣ ያንን በማጣት ምክንያት ተስፋ ቆርጠው የወደቁ፣ ትልልቅ ነገር ይዘው በየቦታ የሚንከራተቱ ህፃናት፣ ታዳጊ ወጣቶች፣ even ጎልማሶችም ጭምር አሉ እና እሱም ማሰብ ያስፈልጋል። በአሁኑ ጊዜ ብዙ ጉዳት፣ ብዙ ጥቃት የደረሰባቸው ልጆች አሉ። እነዛን ልጆች እንዴት አድርገን እንደግፋቸው? እዛ ውስጥ ከገቡ በኋላ ከዛ ውስጥ እንዴት እናውጣቸው? ምናልባት ያቺ ልጅ ያ ጉዳት እኮ የደረሰባት እኛ ልናግዛትና ልንረዳት የምንችለው ትንሽ ነገር እሱን ባለማድረጋችን ሊሆን ይችላል። አንድ ልጅ መንገድ ላይ እየሄድን የሆነ ሰው ይዟት እየሄደ እያስጨነቃት ወይ ጉዳት ሊያደርስባት እንደሆነ ምንጠረጥረው እንኳን ምልክት እያየን ምን አገባኝ ብሎ ነው የሚያልፈው። ጥያቄ ይፈጥርብሃል ማለት አንዳንድ ጊዜ ቅድም ሳሮንም ስታነሳው ዮኒም ስትሉት ነበረ። ምን አገባኝ፣ በቃ እኔ ምን አገባኝ፣ እዚህ ጋር የሆነ ሰው የሆነ ነገር ቢሆን ምን ጨነቀኝ። ግን እኛ የሰጠን ተመልሶ ነው መጥቶ እኛን የሚከፍለን፣ ተመልሶ ነው ወደኛ የሚመጣውና የዘራነውንም ዘር ነው ተመልሰን የምናጭደው። ስለዚህ ምን አገባኝ የሚባል ነገር እኛ ጋር ሲደርስ ደግሞ አብረን መጮህ እንጀምራለን እና እንደ ማህበራዊ ወደድንም ጠላንም ማህበራዊ ህይወትን ማህበራዊ መስተጋብሩ ብንሸሸው ቤታችን ይመጣል። ታክሲ ላይ ያጋጥማል ወይ ጎረቤት ይመጣል፣ ልጆችን ትምህርት ቤት ስትልክ ይመጣል፣ ሌላ ሌላ ቦታ። እንደውም አንድ ሰው በጣም ያስቀኛል ሲናገር፣ ትንሽ የምትመስል መንደር ውስጥ እዛ ይኖራል እና እዛ ላሉ ሰዎች አንድ ነገር share ሲያደርጋቸው እኔ እኮ እነዚህ ልጆች በተገቢ ሁኔታ የማገለግለውና እነሱ ላይ ጥሩ ነገር invest የማደርገው አለ፣ ነገ አንዳንዶቹ አማቾቼም ሊሆኑ ይችላሉ፣ በሌላም ነገር ሊመጡ ይችላሉ ቤቴና እንዲያው በተገቢ ሁኔታ መስራት። አንድ ዙሪያችን ላሉ ሰዎች መልካም ነገርን ስለማድረግ ሳስብ አንድ ቦታ ያነበብኩት ነገር ትዝ ይለኛል። አንድ ሰው ትልቅ farm አለው እና እዛ ላይ በቆሎ እየዘራ እሱን እያመረተ እንትን የሚል ብዙ ሀብት ያከማቸ ሰው ነው እና በተጨማሪም ባለሙያ ስለሆነ ይመራመራል። ምርጥ ዘር እየተመራመረ ያመርታል። ከዛ በኋላ ለጎረቤቶቹ እየለመነ በነፃ ሁላ ነው የሚሰጣቸው። እሱ area ላይ እርሻ ላላቸው ሰዎች በነፃ ይሰጣል። Pollination ምናምን የሚባል ነገር አለ አይደል? እንትን የሚል። ከዛ አንዱ አንተ እንዴት አይነት ጅል ነህ? አንተ ወጪ አውጥተህ፣ አንተ ተመራምረህ ይሄን ሁላ ዋጋ ከፍለህ ያገኘኸውን ዘር ከጎን ላለ ጎረቤት ደግሞ በነፃ ትሰጣለህ፣ ያውም እየለመንክ አንዳንዴ የምነው ሲለው ለሱ እኮ አይደለም አየህ፣ ወይ በንብ ወይ በነፋስ እሱ ጋር ያለው pollen grain ወደ እኔ እየመጣ የኔን እርሻ እንዳያበላሽብኝ ስል እኔም ደግሞ ለጎረቤቴ ይህንን አደርጋለሁ አለና እንደዚህ ማሰቡ መልካም ነው።
Two way ነው ማለት ነው ነገርየው ስናደርገው society ም ያመጣው የራሱ የሆነ ትልቅ ተጽዕኖ አለው። ከእግዚአብሔር የተካፈልነው ባህሪ መሆኑ እንዳለ ሆኖና ይህንን ነገር እስቲ እንዴት ነው build የምናደርገው? አንዳንድ ጊዜ ሰዎች አሁን ይህንንም ፖድካስት ሰምተው የሚነቃቁ ሰዎች ሊኖሩ ይችላሉ። Okay ማድረግ እችላለሁ ምናምን የሚልና ብዙ ሰው ወቅታዊ ነው የሚሆነው። Intentionality ይጎለናል። Intentionally ሰዎችን ማየት፣ ያዘነን ሰው በስነስርዓቱ ማየት፣ የሰውን ፊት ማንበብ፣ ሰው ምን ቸግሮታል፣ intentionally ሰዎችን ለመርዳት መሄድ የጥቂት ሰዎች ነገር ነውና እንደ character እንዴት ነው build ማድረግ የምንችለው? ማይላቀቅ ነገር ለምሳሌ ህይወትን ስንኖር የተያያዙ ነገሮች አሉ ከኛ ጋር። ቅድም ስታነሳው ነበረ። ለምሳሌ የልጆቹ ባህሪ ምናልባት አስቸጋሪ ሊሆን ይችላል። ብዙ ነገሮች አሉ። ይህንን ነገር handle አድርጎ as a ባህሪ በቃ ይሄ ነገር የኔ ኃላፊነት ነው፣ በሰው ህይወት ላይ መስራት አለብኝ ብሎ ለማመን ሰው እንደ character እንዴት ነው build ማድረግ የምንችለው ይህንን ነገር የሆነ ወቅታዊ እንዳይሆንብን?
እሺ መልካም ዮኒዬ፣ ምንድን ነው የመጀመሪያው ነገር ልምምድ ነው። የተለማመድከውን ነገር ነው የምትሆነው። ውስጣችን አለ፣ ቅድም እንዳነሳነው ይሄ ዘር ውስጣችን አለ። ውስጣችን ያለው ዘር ደግሞ ህይወታችንን እንዲወርስ መለማመድ መለማመድ መለማመድ። እኔ አንድ ክፍል ውስጥ አስቀምጠኸኝ ስለ ውሃ ዋና ቴክኒኮች ብዙ lecture ብትሰጠኝ ዋናተኛ መሆን አልችልም። ልብሴን አወላልቄ ውሃ ውስጥ መግባት አለብኝ። እየተንቦራጨኩኝ እየሰመጥኩኝም እየጠጣሁትም ውሃውን እየተፋሁትም ምን ማድረግ አለብኝ? መለማመድ አለብኝ። ብዙ ነገር ብዙ ነገር የምስባክ ፍጆታ ነው የሚሆነው በቤተ እምነቶች ላይ። እዛው ዘንበው እዛው የሚያባሩ ነገሮች አሉ። ወጥተን መለማመድ የሚያስፈልገን ነገር አለ። ለዚህ ነው ቅድም ያነሳነው እኮ ሐዋርያው ጳውሎስ ጢሞቴዎስን ሲመክረው እንግዲህ ይሄ ሰው የአንድ ቤተ ክርስቲያን መሪ ነው። ያውም በጣም ጳውሎስ ረጅም ዘመን ያገለገለባትን ትልቅ ቤተ ክርስቲያንና እዛ አካባቢ ላይ አውራጃውን የሚመራ ሰው ነው። በመጽሐፉ context ሳወራው ማለት ነው። ግን ምን ይለዋል? ራስን እግዚአብሔርን መምሰል አስለምድ። ይሄ መጋቢ እኮ ነው። ከልጅነቱ እንደውም ሲመሰክርለት በአያቱ ላይ የነበረውን የከሌ ከሌ እንደዚህ spirit አንተ ላይ ያንን ነገር አያለው ያለውን፣ እጄን በመጫን በአንተ ላይ ያለውን ጸጋ አቀጣጠላለሁ ያለውን ሰው አየህ፣ እጅ በመጫን ብቻ አይመጣም። አንዳንዴ ምን ያስፈልጋል? እግዚአብሔርን መለማመድ የሚባል ነገር አለ። ጳውሎስ እጅ ቢጭንበት ከአያቱ ላይ ያለ እሱ ላይ ያረፈ ልዩ የሆነ እንዲያው anointing ቢኖርበት ይሄ በአንድ ጊዜ ጢሞቴዎስን እግዚአብሔርን የሚመስልና ጭምትና ገሪዎት የሚመራ ያደረገው። አስለምድ፣ practice ማድረግ አለብህ። ስለዚህ የትኛውንም ነገር መለማመድ ያስፈልጋል። በህይወታችን ላይ ዛሬ መጀመር ካለን ነገር መጀመር አለብን። በነገራችን ላይ እግዚአብሔር ደግሞ ታማኝ ነው። ጥቂቱን ነገር እያበዛ እያሰፋ ይሄዳል። ትልልቅ ministry ዎችን ተመልከቱ። በሀገር አቀፍ ደረጃ ትንሽ በሚመስል ነገር ተጀምረው ዛሬ በጣም ትልልቅ ንቅናቄን የፈጠሩ፣ ብዙዎችን የደረሱ፣ እኔ እንደ ምሳሌ ማንሳት እችላለሁ። አሁን ያለሁበትን ተቋም ኮምፓሽን ሲጀምር የጀመረበትን ቁጥር፣ በምን ያህል ልጆች ጀመረ፣ ከምን ያህል አብያተ ክርስቲያናት ጋር ጀመረ ብለን ስናስብ አሁን ወደ 600 የሚጠጉ አጥቢያ ቤተ ክርስቲያኖች፣ እያንዳንዱ ከ250 ልጅ ያላነሰ ልጆችን ይዞ 600 አብያተ ክርስቲያናት፣ በጣም በምድራችን ላይ አሁን ትልልቅ ደረጃ ላይ ያሉ በስም ልንጠራቸው የምንችላቸውን ወጣቶችን እና ትልልቅ ሰዎችን ያፈራ ድርጅት ነው። ሲጀምር ግን በጣም ትንሽ በሚመስል ነገር ነው። ዓለም አቀፍ ቢሮን ስትመለከቱ አንድ ወንጌላዊ ለወንጌል አገልግሎት ኮሪያ ልሳነ ምድር የሄዱ ሰው የጀመሩት ነው። ዛሬ ግን አፍሪካ ውስጥ ወደ ስንት office አለ? ኤዥያ ላይ፣ ላቲን አሜሪካ ላይ ትልልቅ የሆኑ ነገሮች የመጡት ከትንሽ ጅማሮ ነው። ስለዚህ ምድራችንም ላይ አሁን ምንጠራቸው ትልልቅ position ላይ ያሉ በዚህ ፕሮግራም ውስጥ ያለፉ ሰዎች በቤተ ክርስቲያን መሪነት፣ በአገልግሎት ምስክርነታቸውን የተለያየ ጊዜ ሰጠዋሉ። በጣም የምናውቃቸው መዝሙራቸውን እየደጋገምን የምንሰማቸው ትልልቅ ዘማሪዎች አሁን ምድራችን ላይ ያሉ በዛ ውስጥ ያለፉ፣ ፕሮግራም ውስጥ ያለፉ ልጆች አሉ። ሲጀመር ግን በጣም እጅ የምታክል ደመና ልትሆን ትችላለች። ነገር ግን ያ ትንሽ እጅ የምታክለው ደመና ትልቅ የውሽንፍር ዝናብን የያዘች ብዙ ምድርን የምታጠጣና የምታረሰርስ ናትና ያንን ማሰብ ያስፈልጋል።
በጣም እንደ መጨረሻ እንግዲህ ዶዲም ጥያቄ ካለሽ ጨምሪበታለሽ እና ከወንጌል አንጻር ያለውን aspect እናንሳና ምንድን ነው ያለው አካሄዱ፣ ወንጌል ላይ ያለው impact፣ ከልጆች ጋር ያለው engagement፣ ርህራሄ፣ ለሰዎች የምናሳያቸው እነዚህ compassionated የሆኑ አክሽኖች ወንጌል ላይ ያለው aspect ምንድን ነው የሚለውን አንስተን።
ምንድን ነው፣ ኢየሱስን ነው አደለ በምድር ላይ ወክለን የምንንቀሳቀሰው? እና እንደ መዝጊያም አድርገን ኢየሱስን ነው የምናሳያቸው። አሁን ዛሬ የምንነግራቸው ወንጌልን የምንነግረው ቀጥታ ሄደን ብናናግራቸው ላይሰሙን ይችላሉ። ግን የኢየሱስን character፣ ርህራሄውን፣ ለእነሱ ማዘናችን፣ ህጻናትንም ብታስብ አሁን ጎዳና ላይ ያሉ ልጆችንም ወንጌልን ልንሰብክ የምንችለው እንደዚህ አይነትን step በማድረግ ዙሪያችን ያሉ ሰዎችን በዚህ አይነት ነው እና ኢየሱስን የምናሳየው። ከወንጌልም አንጻር ምን ያህል impact እንዳለው ዛሬ የምናደርገው ትንሽ ነገር ኢየሱስን ወክለን በምድር ላይ እንደሚንቀሳቀስ ሰው እሱን አስበን ማድረግ እንዳለብን፣ like የሆነ ጥሩ ሰው ለመሆን ብቻ ሳይሆን ኢየሱስ እንደሚራራ እኛም መራራት ይጠበቅብናል። እና ያ ደግሞ ወንጌልን ቅድም ዮኒ እንዳልከው ወንጌልን የምንሰራበት አንዱ means ነው ብዬ አስባለሁ።
Yeah, thank you ሳሮን እና ዮኒ። ከወንጌል አንጻር ወንጌል ንግግር ብቻ አይደለም፣ ተግባርም ጭምር ነው። አንድ ጊዜ ጌታ ወደ እርሱ የመጡትን አስተማራቸው። ማቴዎስ ወንጌል ምዕራፍ 9 ላይ ሄደን ስንመለከት አስተማራቸው። ትምህርቱን ከመጀመሩ በፊት ግን ሲመለከታቸው እረኛ እንደሌላቸው በጎች ተቅበዝብዘው አይተው ራራላቸው ይላል። ሌላው ደግሞ ሊሰሙት ወደው ዙሪያው ተሰብስበው ሲማሩ ከዋሉ በኋላ መጨረሻ ላይ እነዚህ ሰዎች አሉት ደቀ መዛሙርቱ ወደ ጌታ ተጠግተው፣ just አሁን class ኡ አልቋል፣ ትምህርት አልቋል፣ ስብከት አልቋል፣ ወደ ቤት ይሂዱ። ለምን ቢባል በዚህ ከቆዩ የሚበሉት የለም። የሚበሉት ስለሌለ ደግሞ ምግብ ፍለጋ ወደ መንደር ቢሄዱ መንገድ ላይ እነዚህ ቁጭ ብለው ቃል ሲሰሙ ሲማሩ የነበሩ ወድቀው ሊሞቱ ይችላሉና በጊዜ አሰናብታቸው፣ አጠር አጠር አድርገው ስብከቱን አይነት ይመስላል። እና ከዛ ጌታ ያለው ምንድን ነው? የሚበሉትን እናንተ ስጧቸዋል። ቢዝነሳቸውን ትተው የተከተሉ ናቸው። እነ ጴጥሮስ አሳ አያጠምዱም። ማቴዎስም የቀረጥ ሰብሳቢነት ጠረጴዛውን ትቶ ነው የመጣው። ምንም የላቸውም። ገንዘብ የሚይዘው እንግዲህ ይሁዳ ነው። እና እናንተ ስጧቸው ሲል አሰቡና ይህን ያህል እንኳን እኮ ሳንቲም አውጥተን ብንገዛ ይህንን ህዝብ ሊመግብ አይችልም። ያለን አቅም ያለን ገንዘብና demand ኡ አይገናኝም። ስለዚህ ምንድነው ሰበክ ሰበክ አድርግና ሸኛቸው አይነት ይመስላል። ግን ጌታ የሚበሉትን እናንተ ስጧቸው ነው ያለው። ስለዚህ ምንድነው በንግግር ያስተማራቸው ቀጥሎ ደግሞ በተግባር የሚገለጥ ነገር አለ። ስለዚህ ወንጌል ንግግር ብቻ አይደለም። አንድ ወቅት ላይ አንድ ምሳሌ ሰምቻለሁ። ሰውየው ጌታ ኢየሱስ ክርስቶስ ስለሚባል ምድር ላይ የሆነ ጊዜ ተገልጦ በስጋ መጥቶ ስለነበረ አገልግሎ ሰዎችን አስተምሮ በሽተኞችን ፈውሶ የተራቡትን አብልቶ ከዛ በኋላ እንዴት አድርገው እንዳሰቃዩት እንዴት አድርገው እንደገደሉት ታሪክ የሰማ ሰው አለና እንዲያው ግን ይሄ ኢየሱስ ድጋሚ መጥቶ ከሆነስ እንዴት ነው ማገኘው፣ የት ነው ማገኘው ይላል አሉ። እና አንድ ጊዜ ሰዎች እየተጋፉ በሚሄዱበት ቦታ ላይ አንድ ሰው ገፍትሮት ይሄዳል። ገፍትሮት በሚሄድበት ጊዜ ተንገዳግዶ ሲወድቅ ሌሎችም ላይ በላይ እየረጋገጡት ይሄዳሉ እና ማንም የሚራራለት የሚያነሳው ሰው ሲያጣ ግን አንድ ሰው መጣና ብድግ አድርጎ አነሳውና አቅፎት አይዞ ወንድሜ ምናምን ብሎት አጽናንቶት አበረታቶት አንስቶ ሲሄድ ተከተለውና ወንድሜ ወንድሜ አንድ ጊዜ ቆም ፈልግሃለሁ አለው። አቤት። የሆኑ ሰዎች ነግረውኛል ኢየሱስ ስለሚባል ሰውና አንተ እሱ ትሆን ለሰው ይራራል፣ ሰው ይረዳል፣ ይደግፋል። አንተ እሱ ትሆን ሲለው አይደለሁም ወንድሜ እኔ እሱ ተከታይ ነኝ አለ። እና ወንጌል እንደዚህ ነው፣ በተግባር ነው የሚታየው። እና የ45 ደቂቃ ስብከታችን ህይወት የሚዘራው ከዛ በኋላ የምንሆነውን ነው። እና ጌታ ኢየሱስ ደግሞ አስተማሪ ብቻ አልነበረም። የታመሙትን ይፈውስ ነበር። የታመሙትን ቤታቸው ሄዶ ይጠይቅ ነበረ። ሀዘን ይደርስ ነበረ። ሰርግ ቤትም ይሄድ ነበረ። የተራቡትንም ያበላ ነበረ። ይሄም ብቻ አይደለም ያለው። ከዛ በኋላ የታረዙትን እንድናለብስ፣ የተራቡትን እንድናበላ፣ የታሰሩትን እንድንጠይቅ ብሎም ደግሞ ምንድን ያለው ይሄንን ለዚህ ለታናሹ ለአንዱ የሚያደርግ ያደረገው ለዛ ሰው አይደለም ለኔ ነው። አሁን ብዙ ጊዜ ቅድም ስናነሳው ሰዎች ወደ ግለኝነት ወደ ምናገባኝነት የሚመጡበት ምክንያት ምላሽ እንጠብቃለን። እኔ የሆነ ህይወት ላይ የሆነ ነገር ካረኩኝ ቀጥሎ ከሆነ ይጠብቃለሁና የሚባል አባባል አለ። አንዳንድ ቦታ ላይ አስተውላችሁ ከሆነ የሰው ልጅ ከማሳደግ ሲባል ሰምታችኋል። ውሻ ማሳደግ ይሻላል፣ ምክንያቱም ውሻ ምን አይልም አይረሳህም ምናምን ይላሉ። እና አሁን ለዚህ ነው ሰዎች ከሰው ልጅ ይልቅ ይሄ እንስሳን ለእንስሳ መብት መልሶ እና እሱን እያሰቡ ነው ሰዎች ምን የሚያደርጉት ውለታን የሚውሉት ወይም ነገሮችን የሚያደርጉት። የመጀመሪያው ነገር ትእዛዝ እንደሆነ ማሰብ እንደ ክርስቲያናዊ ግዴታም ጭምር ነው። እኛ በቃ ልክ ክርስቲያን ስንሆን ከሆነ ነገር እንርቃለን። የመጀመሪያው ታምራትን እኮ ጌታ ኢየሱስ ያደረገው ቃና ዘገሊላ ሰርግ ቤት ነው። እና አላዛር ቤት እኮ ቢታንያ እኮ ሄዶ ምን ብሏል? አልቅሷል። እንዴት እንደሚወደው እንደሚያወቁት ያስነሳዋል እኮ ከደቂቃዎች በኋላ ያስነሳዋል። አልቅሷል። እነ ስምዖን አማት ቤት እኮ ገብቶ በንዳድ የታመመችውን የስምዖንን አማት ተፈውሳለች፣ ወደ ቤታቸው ሲገባ ማለት ነው። መመልከት የምንችላቸው እያንዳንዱን የተራቡትን አብልቷቸዋል፣ የተረፈ ምግብ እስከሚነሳ ድረስ። እንደገና ደግሞ በተለያየ ሰዓትና ጊዜን እየለየ የሚጥላቸውን የሚያማቸውን ሰዎች ሁሉ ፈውሷል። እንደውም በየመንደሩ እየዞረ ነው የሚለው፣ በየመንደሩ እየዞረ የቱ ጋ ነው need ኡ ያለው እያለ ማለት ነው። የሆነ ተቀምጦ ኑ አይደለም ወደ እኔ ያለው እና ወደዛ ወደ መጽሐፍ ቅዱሳዊው ቅርጽ ነው መመለስ ያለብን። ወደ መጽሐፍ ቅዱስ ነው መመለስ ያለብን። ይሄን ደግሞ ስናደርግ የምናደርገው ለጌታ እንደሆነ መጽሐፍ ቅዱሳችን ብዙ ያነሳቸው ነገሮች አሉ። በቃ የምታደርጉትን ሁሉ በክርስቶስ ኢየሱስ ስም ለማን ክብር አድርጉት ነው። ይሄን መርሃ ግብር ራሱ የምናደርገው በክርስቶስ ኢየሱስ ስም ለእግዚአብሔር ክብር ነው። ስንጀምር በጸሎት ጀመርን። ምናልባት ጸሎታችን አልቀ ለማን ለእግዚአብሔር ክብር የተቀደሰ ነው ምናደርግ። ለእግዚአብሔር ክብር የሚኖር ሰው ደግሞ ብድራቱ ያለው ከእግዚአብሔር ዘንድ እንደሆነ በማሰብ ነው። ለምን በምድር በእግዚአብሔር መንግስት ውስጥ ላበረከትነው ነገር ተከፍሎን አያልቅም። አንዳንዱን የምናገኘው እዛ ነው። እንደዛ ከሆነማስ የከሰሩ ብዙዎች አሉ። በምድር ላደረጉት ለከፈሉት ዋጋ ሳይቀበሉ የሞቱ የተሰዉ ወደ ጌታቸው የተሰበሰበው አሉ። ስለዚህ ማሰብ ያለብን ያንን ነው። ራሳችንን ማስለመድ አለብን። የምንዘራው ዘር ደግሞ ነገ ይበቅላል። ነገ የሚበቅለው ዘር ደግሞ እንደ ቤተ ክርስቲያንም እንደ ሀገርም ትልቅ የሆነ አስተዋጽኦ ሊያበረክት የሚችልና የብዙዎችን ሕይወት ሊነካ ሊዳስስ የሚችል ነው። እጃችን ላይ ትንሽ የሚባል ነገር የለም። ትንሹ እጃችን ላይ ያለ የእግዚአብሔር እጅ ሲያርፍበት ብዙና ትልቅ ነው።
Thank you so much.
እኔም እጅግ አመሰግናለሁ።
እንደተለመደው ብዙ ጊዜ ፕሮግራም ስናዘጋጅ ለሰው ይመስላል፣ ግን እኔ ራሱ impacted ሆኛለሁ። Like share ያደረግከን ነገር በጣም እኔ በግሌ ተጠቅሜያለሁ። ሰዎች የሚሰሙ ሰዎችም እንደሚጠቅማቸው ተስፋ አደርጋለሁ። በጣም እናመሰግናለን። እግዚአብሔር ይባርክ።
Yeah፣ ከልብ እናመሰግናለን ማይክ። እንግዲህ መልህቅ ፖድካስት በዚህ ይጠናቀቃል። የሚቀጥለው ሳምንት እስክንገናኝ መልካም ሳምንት።
አመሰግናለሁ።
Thank you.